አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ፋንዲሻ ኢትዮጵያ ሰዎች እንደምናችኋለን? ሰላም ናችሁልኝ ውዶች። ለሀገራችን እንግዲህ ዱዓ አድርጎ ያው በላን የሚመልሰው ዱዓ ነው። ወላ ዩረዱ البلاء ለዱዓ አይደለ? በላን የሚመልሰው መጥፎን ነገር የሚመልሰው ጸሎት ዱዓ ነውና ሁላችሁም ዱዓ አድርጉ። አላህ ሀገራችንን ሰላም ያደርግልን ያ ረቢ። ምክንያቱም የኑሮ ውድነቱም ሆነ ድህነቱም ሆነ ሁሉም ነገር ቀላል ነው። በነገራችን ላይ ሁሉም ነገር ምንም ኑሮ ቢንር ምንም ድህነት ቢበዛ በኢትዮጵያ ላይ ቀላል ነው። ምክንያቱም የሰው ልጅ ጦሙን አያድርም። የሰው ልጅ አላህ ሱብሃነሁ ወተዓላ ሲፈጥረን ርዝቃችንን ጽፎልናል። ፈጣሪያችን ሲፈጥረን የምንመገበውን በዚህ ምድር እስካለን ድረስ የምንጠቀመውን ሲሳይ ጽፎልናል እና ያን ሲሳይ ሳንጠቀም ያንን ሪዝቃችን ሳንበላ ሳንጠቀምበት ይቺ ምድር አንለቅም። So እዚህ ጋር ምንላችሁ ነው፣ ሪዝቅ አያሳስበንም። የኑሮ ውድነት ምንም ኑሮ ቢወደድ ኑሮ ስለተወደደ የሰው ልጅ ሳይገዛ ሳይበላ ጦሙን አያድርም ማለት ነው። ምክንያቱም ምንም ቢወደድ በቃ አላህ የጻፈለትን ገዝቶ መመገብ፣ ገዝቶ መልበስ፣ ገዝቶ መኖር ይችላል ማለት ነው። ሲፈጥረው ጽፎለታል። በዚህ ምድር ላይ ይህ ሰውዬ ስንት ብር ነው የሚኖረው? ስንት ልብስ ነው የሚኖረው? እንዴት ነው የሚመገበው? ምን ላይ ነው የሚኖረው? የሚለውን ነገር ሲፈጥረው ስለጻፈለት ያችን ነገር ደግሞ ሳያገኝ ከዚች ምድር አይሄድም ማለት ነው። አበደም ማለት ነው። እሞት ጣር ላይ እንኳን ቢሆን ያችን የቀረችውን ሪዝቅ ሲሳይ ተመግቧት ተጠቅሟት ነው የሚሄደው ማለት ነው። እና ሪዝቅ ሲሳይና የኑሮ ውድነት ሊያሳስበን አይገባም። ወላሂ ምንም ቢወደድም በቃ እሱ ያን ያህል የሚያሳስብ ነገር አይደለም። አልሐምዱሊላህ ኑሮ ውድ ነው እንደምታውቁት ሀገራችን። ነገር ግን ወሊላሂ ልሐምድ ለፈጣሪያችን ለአላሁ ሱብሃነሁ ወተዓላ ምስጋና ይገባውና ሁሉም ሰው እየኖረ ነው ማለት ነው። ኑሮ ስለተወደደ አንዱ በልቶ እያደረ ሌላው ደግሞ ጦምን እያደረ አይደለም ያለው፣ ሁሉም እኩል በልቶ እና እየኖረ ነው ማለት ነው። ሰላም ስላለ የቀን ስራ ሰርተው ጠዋት የወጡ ማታ መጡ ስንት አሉ። የቀን ስራ ሲሰሩ የልብስ ሲያጥቡ የሚውሉ አሉ። የሰው ቤት ሲያጸዱ ውለው ጠዋት የወጡ ማታ የሚመጡ አሉ ማለት ነው። ሊስትሮ ጠዋት ከቤታቸው ወጥተው እስከ ማታ ድረስ አስፋልት ዳር ተቀምጠው ሊስትሮ ሲጠርጉ የሚውሉ አሉ። ይህን ሁሉ ግን መስራት የሚቻለው ሀገር ሰላም ስለሆነ ነው። ሀገር ሰላም ሲሆን ነው። ሀገር ሰላም ካልሆነ እንዴት ነው ምስኪን ወጥቶ ከጧት እስከ ማታ ሰርቶ መጥቶ ልጆቹንም ራሱንም የሚመግበው? አይችልም። ቅድሚያ ለሀገር ሰላም ሊያሳስበን የሚገባው የሀገራችን ጉዳይ ነው። እንደምታውቁ ዘረኝነት በጣም ጉድ አፍልቷል። ብሔርተኝነት፣ ጎሰኝነት በፈጣሪ እኛ የማናውቀውን ድሮ ቢስሚላ ሰው ሲባል ብቻ እኛ ሰው ሁላችንም አንድ እንደሆን ነው እንጂ የምናውቅ ይሄ ሁሉ ጉዳጉድ ኧረ በጣም ከባድ ነው። እና ስለዚህ ሰው በሀገሩ ደስተኛ ሆኖ የሚኖረው ሀገር ሰላም ሲሆን ነው። አልሐምዱሊላህ ሀገራችን ምንም ኑሮ ቢወደድ ጥጋብ ነው፣ በረካ አለ። ያው ትሰሙ ይሆናል ኢትዮጵያ በምታናገሩበት ሰዓት በጣም ነው ጥጋብ ነው ያለው። እንደዚህ ኑሮ ተወዶ ብዙ ነገር የሚደፉት ነገር አለ ማለት ነው። እና አልሐምዱሊላህ ዋናው በረካ ነው ማለት ነው። ሲሳይ በረከት ሲያገኝ ትልቅ ነገር ነው። So ከዚህ በላይ ምንም ነገር የለም። አልሐምዱሊላህ ሀገራችን ሁሉ ነገር ሰላም ጥሩ ነበረ። ግን የረብሻ ነው ያስቸገረን። አሁን እንደምታውቁት የዛሬ አመትም እንደዚሁ በጣም ብዙ ሰው አልቆ ብዙ ሰው ከቤት ተሰዶ ከቤት ከንብረቱ ብዙ ብዙ ነገር ማለት ነው። እና እንደ ጦርነት ከባድ ነገር እንደ ጦርነት ሊያሳስበን የሚገባ ነገር የለም። እና አላህ ይህን ጦርነት ያስወግድልን። ሁላችንም በየእምነታችን ወደ ፈጣሪያችን ዱዓ እናድርግ፣ ጸሎት እናድርግ፣ እንለምን ማለት ነው። አላህ እንዲያስወግድልን ቤተሰቦቻችንን በሰላም እንድናገኝ ትተን የመጣነውን ነገር ሁሉ ቤተሰቦቻችን ሁሉ ሁሉ ነገር በቃ ከስንሄድ እንዲቀበለን እንድናገኘው ዱዓ እናደርግ ማለት ነው። ምክንያቱም ከዚህ በላይ የሚያስፈራ ነገር የለም። ከጦርነት በላይ ጦርነት የባለፈው አመት ብዙ እህቶች ልባቸው ተሰብረዋል። አይዟችሁ ውደቶቼ፣ ወንድማቸውን፣ እህታቸውን፣ አባታቸውን፣ እናታቸውን ስንት ነገር ያጧሉ። ንብረት ችግር የለውም። ምክንያቱም በቃ ንብረት በንብረት የሚተካ ነገር ነው። የሰው ልጅ እስከኖረ ድረስ የጠፋውን ነገር ባይተካውም ይኖራል። ቢተካውም ያው ለመኖር ስለሆነ ማለት ነው። ከምንም በላይ ግን የሰው ልጅ ነፍስ መመለሻ የሌለው አንዴ ከጠፋ መተኪያ የሌለው የሰው ልጅ ነፍስ ያ በጣም ያማል። ሞተው እንደዚሁ ነው የቀሩት።
በጣም ነው የሚያሳዝነው ማለት ነው። ገዳዮቹ እንኳን እርምጃ ሳይወሰድባቸው የሞቱት እንዲሁ ቀርተው ገዳዮች ደግሞ በሀገራቸው ላይ ሁለተኛ ድጋሜ ደግሞ ለመግደል ይኸው ተንስተዋል ማለት ነው። አላዬ እኛን ሊገሉ የተነሱበትን መሳሪያ ወደ እነሱ ይመልስላቸው። ምስኪኑን ማህበረሰብ፣ ምስኪኑን ከጧት እስከ ማታ ፀሐይ ለፀሐይ ውሎ ሰርቶ ልጆቹን ራሱን የሚረዳ ምስኪን፣ እህል ዘርቶ ስንት ነገር መከራ አይቶ ልጆቹን የሚያሳድገውን ገበሬ ለመግደል ለማጥፋት የመጡትን ሰዎች አላህ ሊያጠፉ ያሰቡበትን መሳሪያ ወደ እነሱ ይመልስባቸው። ለሰው ያመጡትን ጦስ ለራሳቸው ያደርግላቸው። ራሳቸውን የሚያጠፉበት ያደርግላቸው እንጂ ማንም ምስኪን አይሙትብን። በቃችሁ ይበለን። በቃ ማንም የለንም፣ ማንም አጋዥ የለንም። እንደምታዩት ነው። ስለዚህ ፈጣሪያችን ነው፣ በቃ ፈጣሪያችን ይድረስልን። ይህን ይመስላል። አበዛውባችሁ። በቃ ስለ ሀገራችን በየቀኑ ልንረሳው የሚገባ ጉዳይ አይደለም። በጣም ነው የሚያሳዝነው፣ ያማል፣ ሆድ ያቆስላል። በቃ ምን ልበላችሁ ባጭሩ። እና ውዶቼ ዛሬ ያመጣሁት ቤት ይሄን ይመስላል። ይህን ቤት አንድ ወንድማችን የላከልን፣ እሱ ሽጥ ተብሎ ተልኮለት እሱ ደግሞ አሻሽጪ ብሎ ነው የላከልኝ። ይሄ ቤት የሚገኘው በሉጓማ ከተማ ነው ማለት ነው። ልጓማ ከተማ ነው ብሏል። ስለ ዋጋው እዛው እሱ ጋር ልጁ ጋር ተነጋገሩ ማለት ነው። የምትፈልጊ ካለሽ ልጓማ ላይ ያላችሁት ወንድሞቼ ካላችሁ በቴሌግራም አናግሩ፣ ቁጥሩን ሰጣችኋለሁኝ። ስለ ዋጋው ልጁ ጋር ነው የምትነጋገሩት። እሱም ሽት ተብሎ ነው ማለት ነው። ስለዚህ እሱም ደላላ ነው እና ልጁ ጋር ሄዳችሁ ከዛ ልጁ ደግሞ ከልጅቷ ጋር ያገናኛችኋል። የምትገዙ ከሆነ እሱ ዋጋውን ይነግራችሁና በዛ በዋጋ ትስማማችሁ ያሻሽጣችኋል ማለት ያጋዛችኋል። Sorry፣ ይህን ይመስላል። እኔ ዋጋ ውስጥ ምንም እንትን የሚለኝ ነገር የለም። አስማሚልኝ ነው ያለኝ። ዋጋ ምንም አልጠየቅኩትም። Okay ብዬ ነው የመጣሁት ማለት ነው። ልጓማ የሚባል ሀገር ነው። በቀደም ትናንትና በለቀኩት በውጫሌ አምባሰር በሚገኘው ቤት ለቅቄ ያልነበረ፣ ከዛ comment ስራ አንድቴ ልጓማ ብለሽ ነበርና ልጓማ ቢሆን ገዛዋለሁ ብለሽ ነበርና ይኸው አምጥቼልሻለሁኝ። የምትፈልግ ከሆነ direct ወደ ልጁ መራሻለሁኝ ማለት ነው። ልጁ እንደዚህ ስለ እንትን ስለሚያውቅ እንደማሻሽጥ በዛ የተነሳ ልኮልኝ ነው። እሱ እንትን ብሎ ታስማምቶት አልተሸጠለትም እና እስኪ አንቺ ቶሎ ቤት ይሸጥልሻል እንሽጥ ይሄን እህታችንን ቤት ብሎኝ ነው ማለት ነው። እንደምታየው ክረምትም ስለሆነ ውሃው ከትሮ ይታያችኋል። በዚሁ አጋጣሚ ሀገራችሁን ትውስታ አስታውሱ፣ ሰምታችኋል። ብዙ ጊዜ አያችሁ። ከዚህ ግን ትምህርት ልንወስድ ይገባል። ግቢ ሊሾ ሳይደረግ ሲቀር ዝም ብለን ስንተው ሳይስተካከል እንደዚህ ውሃ ያከትራል። ይሄ ደግሞ ቀስ እያለ ከፍ እያለ ለቤት ጉዳት ያጋልጣል። እና ውደቶቼ ቤት ስትሰሩ ላዚም መቅደም አለበት። ግቢያችሁን በስነ ስርዓት ሊሾ ተፋሰስ እንዲወጣ ውሃው ወደ ውጭ እንዲወጣ አድርጋችሁ በደንብ ሊሾ ማድረግ አለባችሁ። እንዴት ተደርጎ ግቢ ሊሾ እንዴት መሆን እንዳለበት ደግሞ አንድ ቀን አብራራላችኋለሁኝ ማለት ነው። የእኛን ቤት አቅርቤ በዛ መልኩ ኢንሻአላህ አሳያችኋለሁ ማለት ነው። አይዟችሁ ማለት ግቢ ላዚም በስነ ስርዓት ተፋሰስ ወደ ውጭ እንዲወጣ ተደርጎ ሊሾ መደረግ አለበት። ሊሾ ራሱ ዝም ብሎ ሊሾ ሳይሆን ወደ ውጭ የሚወጣ፣ ዝናብ በሚጥል ሰዓት ወደ ውጭ የሚወጣ አይነት በዛ መልኩ መደረግ አለበትና የሚሰሩ ቤቶች አሉና እኔ እያሰራኋቸው ያሉ ቤቶች አሉ። አሁን እዛ ላይ በደንብ ቪዲዮ እነሱ እንዲሰሩልኝና እንዳብራሩላችሁ አድርጌ በዚህ እለቅላችኋለሁኝ ለእናንተ ትምህርት ስለሚሆን ማለት ነው። የሁለት እህቶቼን ቤት እያሰራው ነው ያለው የግቢ ሊሾ። ጠብቁ። በቅርቡ በደንብ አድርጌ፣ ሁለት ባለሙያ ናቸው። ሁለት ቤት ነው መሰራት የያዘው። ስለዚህ እነሱ በደንብ እንዲያብራሩ፣ አንዱ ቆላዲ የሚባል ሀገር ላይ ነው።